ከያዕቆብ መልእክት እናያለን። የያዕቆብ መልእክት ሲሰበክ ወይም ከያዕቆብ መልእክት ትምህርት ሲሰጥ ስንት ጊዜ አጋጥሟችሁ ይሆናል? በዘመናችሁ ከማይጠቀሱ ወይም ከማይገለጡ መጽሐፎች አንዱ ራእይ ነው። ራእይን አይተን ጨርሰናል፣ በፊት አይተናል። ሌላው የያዕቆብ መልእክት ነው። እኔ ደግሞ ጊዜ ወስጄ ሳይ የተደበቀው የጥበብ መጽሐፍ ነው። የያዕቆብን መጽሐፍ ፕሮቴስታንቶቹ ለምን እንዳደሙበት ልንገራችሁ። ማርቲን ሉተር በጣም ማከብረው ሰው ያልደረሰበት በጣም ትልቅ ጥበብ አለ። ህዳሴውን ጅማሬ ነው የጀመረው። የህዳሴውን ፍጻሜ እኛ ነን የምንፈጽመው። ማርቲን ሉተር የተወሰነ ነገር ነው የገለጠው። ብዙ ነገር አልደረሰበትም። ጭራሽ የያዕቆብን መልእክት ከመጽሐፍ ቅዱስ ዋነኛ መጽሐፎች ውስጥ አንደኛው አይደለም ብሎ ሰርዞት ነው ያለፈው እንደው። ስለዚህ ሉተር የያዕቆብን መጽሐፍ አልጻፈው ወይም አይፈልገውም ነበረ፣ ከበደው። የያዕቆብን መጽሐፍ ከአዲስ ኪዳን 27 መጽሐፎች ውስጥ አንዱ አድርጎ አላካተተውም። ይሄ መጽሐፍ የያዕቆብ መጽሐፍ ልክ አይደለም ብሎ ሰርዞ ነው ያለፈው። ያልገባ ብዙ ነገር ነበረ። በዚህ ሳምንት እሱ መጽሐፍ ታነባላችሁ። በጣም ጥልቅ የሆነ ጥበብ በውስጡ ስለነበረ ለሉተር ከበደው ያ መጽሐፍ። ሕግ የሚናገር ይመስለው ነበረ። ያዕቆብ ይናገር የነበረው ግን ስለ ተግባራዊ ክርስትና ነው ይናገር የነበረው፣ ተግባራዊነት። ሉተር የተመቸው ደግሞ በኢየሱስ አምኜ ድኛለሁ በቃኝ ነው ያለው። በኢየሱስ አምነን ድነናል፣ ትክክል ነው። አንድ የሚቀር ነገር አለ። በኢየሱስ ያመነ እኮ ሰነፍ አይደለም፣ በኃጢአት የሚዋኝ አይደለም፣ ቅዱስ ኑሮ የሚኖር ነው። በኢየሱስ ያመነ አማኝ ጠቢብ ነው። መጽሐፍ ቅዱሳዊ መሰረት እሱ ነው። የወንጌል ትምህርት እሱ ነው። በኢየሱስ ያመነ እሱ እንደ ኢየሱስ ነው፣ እንደ ኢየሱስ ነው። ፈጽሞ የተማረ እንደ መምህሩ ነው ተብሎ እንደተባለ፣ ስለዚህ ጌታ ኢየሱስ ተማሪዎቹን ወይም ደቀ መዛሙርቱን ወይም መሰሎቹን ጠቢባን ነገስታት እንደገለጠ፣ በቤተ ክርስቲያን መንግስቱ ላይ ጠቢባን 12 ነገስታትን እንደሾመ፣ እነዚህ 12 ነገስታት ደግሞ እንደሱ ነገስታትን እየገለጡ እንዲሄዱ ትእዛዝ እንደተሰጣቸው ያዕቆብ ይሄ ምስጢር ገብቶት ነበረና አንድ የክርስቶስ ተከታይ ቅዱስ ኑሮ መኖር መሰረታዊ የማይሻር doctrine ነው ብሎ ነው ያስቀመጠው። ለሉተር የከበደው ሕግ መሰለው፣ ሕግ አይደለም፣ ጸጋ ነው። ስለዚህም ያዕቆብ ራሱ ለትሑታን ጸጋን ይሰጣል ሲል የያዕቆብ መጽሐፍ ራሱ አገልግሎቱ ራሱ በጸጋ ውስጥ ያስቀምጠዋል። ክብር ለእግዚአብሔር ይሁን። ስለዚህ እናንተ አንብቡ። ስታነቡ በጣም ትልልቅ ምስጢራትን ታገኛላችሁ። የምታገኟቸው በሙሉ ጥበብ ናቸው። ጥበብ ስል ስለ ተግባራዊነት ወይም about active mastery of life፣ master ማድረግ፣ ወንጌልን master ማድረግ። ወንጌል የልፍለፋ ጉዳይ አይደለም። አብያተ ክርስቲያናት የወደቁት ወንጌልን ሙት ሃይማኖት በማድረጋቸው ነው። አብያተ ክርስቲያናት የክርስቶስን ትምህርት ስንኖረው ጠቢባን ነን። ትምህርቱም የተሰጠን እንድንኖረው ነው እንጂ ዝም ብለን እንድንሰማው አይደለም። የሃይማኖት ባንዲራ እንድናውለበልብ ወይም ሃይማኖትን በልዩ ልዩ ቀለም አሸብርቀን ከዛ በኋላ ዝሙትና ግድያ እንድናካሄድበት አይደለም። እሱ የሰይጣን ሃይማኖት ነው። የክርስቶስን ስራ ግን ስንመለከት የቅዱሳን፣ የፍጹማን፣ የጠቢባን መገለጥ ነው። አንዳንድ ነገሮች አልፌ አልፌ highlight ላድርግላችሁ። በያዕቆብ መልእክት ውስጥ አንደኛው ምዕራፍ ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ፈተና ሲመጣ፣ ስደት ሲመጣ፣ ችግር ሲመጣ፣ ተግዳሮት ሲመጣ ማለቃቀስ የለም። እንደምን ቁጠሩት? እንደ ደስታ ቁጠሩት። ክርስቲያኖቹ በዛን ዘመን ስለ ክርስቶስ ይሰደዱ ነበር፣ ይደበደቡ ነበር፣ ይወገሩ ነበር፣ ንብረታቸው ይዘረፍ ነበር፣ ይቃጠል ነበር። ሚያለቅስ አልነበረም። ማልቀስ ክልክል ነው። ማልቀስ ክልክል ነው። ወይኔ ማለት ክልክል ነው። እንደ ደስታ ቁጠሩት። This was the principle። አካባቢያችሁ ሲታወክ፣ ሲረበሽ፣ ሲተራመስ እናንተ እንደ ደስታ ቁጠሩት። ተረጋጉና እንደ ደስታ ቁጠሩት። Don't panic። አትወራጩ። እንደ ደስታ ቁጠሩት። ይህ ጥበብ ነው። በተግባር ኑሩ። ምድር ስትናወጥ እናንተ ሐሴት አድርጉ። ምክንያቱም የእናንተ ምድር ይሄኛው ምድር አይደለም፣ የተሰወረ ምድር አለ። እንደዚህ ነው ሚስጢሩ። ይሄ ስለሆነ ነው እንጂ እንዴት ነው ልዩ ልዩ ችግር ሲመጣ እንደ ደስታ የሚቆጠረው? እንዴት ይቆጠራል? ዝም ብለህ አትታወክ፣ ዝም ብለህ ወየ ወየ አትበል፣ ዝም ብለህ አታልቅስ፣ ክልክል ነው።
ጠቢብ ሰው አያለቅስም። ጠቢብ ሰው ሁልጊዜ የረጋ ነው። ለእሱ ትላንትናና ነገ የለም። እሱ ሁልጊዜ የረጋ ነው። ለእሱ ብርድና ቅዝቃዜ የለውም። እሱ ሁልጊዜ የረጋ ነው። ጥጋብና ራብ የለውም። ለእሱ ጊዜ እሱ ላይ የረጋ ነው። ጠቢብ ሰው ድህነትና ሀብታምነት ለእሱ የለም። እሱ ላይ የረጋ ነው። ልክ እንደ ክርስቶስ ነው። ጠቢብ ሰው የረጋ ነው። በጣም አስተውሉ። ለምንም ነገር አይጨነቅም። የረጋ ነው። አካባቢ ሊጨነቅ ይችላል። ገበያ ሊታወክ ይችላል። ገበያ ምን ጊዜም ይታወካል። ንግድ፣ ስለ business፣ business ሁል ጊዜ ወደ ላይ ወደ ታች የሚዋዥቅ ነው። Inflation ምናምን የሚዋዥቅ ነው። ለዚህ system ኡ ለዚህ የተመቻቸ ነው። ምክንያቱም የዓለምን ንግድ የሚነግዱ የንግድ አዋቂዎች ሳይሆኑ ሌቦች ናቸው። የዓለምን ንግድ የሚመሩ፣ የኢትዮጵያንም ንግድ የሚመሩ፣ የአሜሪካንንም ንግድ የሚመሩ፣ ንግዱን guide የሚያደርጉ በጣም የሰለጠኑ ሌቦች ናቸው። ስለዚህ ገበያው fluctuate ማድረግ አለበት። ኑሮ መወደድ አለበት። አንድ ቦታ አንድ ነገር መከመር አለበት፣ ሌላ ጋር መጥፋት አለበት። ይህንን በመፍጠር ነው ገበያው የሚያናውጡት። እዚህም እዛም የትም የምናየው፣ እዚህም ኢትዮጵያ ውስጥ የምናየው የገበያ ችግር ወይም የኑሮ ችግር ምክንያቱ ይሄ ነው። የተወሰኑ ሰዎች ብዙ ብር ይሰበስቡና እዛ ጋር ብር ያሳንሳሉ። ችግር ይፈጠራል። ይሄ መኖር አለበት። This is business, this is system። ይሄ system ኡ ነው። በዚህ system ውስጥ ነው ዓለም ወደደችም ጠላችም ያለችው። እኛ የክርስቶስ ልጆች ከዚህ system ወጣ ብለን ነው መኖር ያለብን። ስለዚህ ይሄ system መቼም ይናወጣል። ትላንትም ሲናወጥ ነበር፣ ዛሬም እየተናወጠ ነው። ልንገራችሁ፣ ነገም የሚናወጥ ነው። ከሰማይ በታች ማረጋጋት የሚችል ስጋ ለባሽ የለም። It is impossible። ዓለም መቼም በነውጥ ውስጥ፣ አፍሪካ መቼም በነውጥ፣ አውሮፓ በነውጥ ውስጥ፣ አሜሪካ በነውጥ ውስጥ፣ ኤሽያ በነውጥ ውስጥ፣ አናዋጩም እዛ ውስጥ ነው ያሉት። ትልልቅ የሀብት ባለስልጣናት ወይም የፖለቲካ ባለስልጣናት ወይም የሃይማኖት ባለስልጣናት በጥባጮቹ እነሱ ናቸውና፣ ስለዚህ ዓለም እየተበጠበጠች ትኖራለች። በዚህ በሚበጠበጥ ዓለም ውስጥ ቅዱሳን አይበጠበጡ። So you have to find your place። ስለዚህ ስፍራችሁን ማግኘት ነው። ስለዚህ ጠቢባን ስፍራችን አገኘን፣ ከሚበጠበጠው ስርዓት ወጣን። የሚበጠበጠው ስርዓት ምን አለው? ኔትወርክ አለው። ተርጉሙ በአማርኛ። Website አለው። Web ምንድን ነው? Web የሸረሪት ድር። ድር ምንድን ነው ስራው? ማጥመድ፣ መጥለፍ፣ መተብተብ፣ መያዝ፣ ማሰር። ዓለም በዚህ website ታስሯል። መተብተቢያ እዛው ሰው ተተብትቧል። ዓለም ተተብትቧል። System ተተብትቧል። Political፣ economy፣ ሃይማኖት ተተብትቧል። ኔትወርክ እኛ ዝም ብለን ያው ስለሰጡን በሰጡን ቃላት ዝም ብለን እንጠቀም። ኔትወርክ መረባዊ ውስብስብ ትብትብ፣ እዛ ትብትብ ውስጥ ነው ዓለም ያለው። በኢየሱስ ስም ከዚህ ትብትብ ወጣ ብለን ነው የምንኖረው። በጣም ቀላል ሰማያዊ ኑሮ where there is no network ያልነበረ ነው፣ ወደፊትም የማይኖር ነው። አሁን ተገልጦ ዓለምን እየተበተበ ነው ያለው። በዚህ ትብትብ ውስጥ ነው ያሉት። የአውሬው ቁጥርም እዚህ ትብትብ ውስጥ ነው ያለው። It's part of the website or part of the network። ጠቢባን ከዚህ ወጣን እና ያዕቆብ ላይ ስንመጣ ብዙ ጥበብ እናያለን። ከእናንተ ማንም ጥበብ ቢጎለው ወደ ጥበብ ያመጣል። ማንም ጥበብ ቢጎለው ይለምን እንጂ ያለ ጥበብ እንዳይኖር ይላል። Come to wisdom፣ ወደ ጥበብ ኑ፣ በክርስቶስ ባህሪ ወደ መገለጥ። ጥበብ መሆን ነው ብለን አይተናል። በመጀመሪያ ወደ መሆን፣ ቅዱስ ሰው ወደ መሆን፣ የተረጋጋ ሰው ወደ መሆን፣ የማይረበሽ ሰው ወደ መሆን፣ stable ወደ መሆን፣ የረጋ ሰው ወደ መሆን፣ የሰከነ ሰው ወደ መሆን፣ ግራ ቀኙ የማይረብሸው ሰው ወደ መሆን፣ ከሚናወጠው ጋር የሚናወጥ አለመሆን። ፖለቲካ ይናወጣል። ፖለቲካ ውስጥ የለም ጠቢብ ሰው። ሰማያዊው ጥበብ፣ የላይኛው ጥበብ፣ የላይኛው እውቀት ፖለቲካ ውስጥ የለበትም። በምንም መንገድ የዓለም ሃይማኖት ውስጥ የለበትም። ሁለቱም የተረበሹ ናቸው። ጠቢብ ሰው ሰማያዊ ነው፣ በላይኛው ጥበብ ሰማያዊ ነውና የሁለቱም ህብረተሰብ አይረብሹትም። እሱ የተረጋጋ ነው። ለምንድን ነው የማይረብሹት? እነዛ የማይረብሹ ስለሆነ አይደለም፣ ረባሽነታቸውን ያውቃል። ስላወቀ ረግቶ ይኖራል። ያውቃል። ስለዚህ አያብራራም። ስለ እነሱ አያስብም። ስለ እነሱ አያለቅስም። ጊዜ እንደሌለ ያውቃል። ጊዜው ሁሉ ሊሰራበት እንደወሰነ ያውቃል። ስለዚህ የዓለም ነገር የሱ ነገር አይደለም። ያለኝን የስራ ሰዓቴን አላባክንም። ስለዚህ በሰዓቴ አትቀልዱ፣ ዞር በሉ ይላል። በኋላ ትንሽ እንመለከታለን ስለ ሰዓታችን እና stable, tranquil፣ እረፍ ሲመክረን እረፍ፣ እኔም አምላክ እንደሆንኩ እወቅ።
Stable ኑሮ አይረብሸኝም። I'm stable። ከኑሮ በላይ ነኝ። አሁን ከኑሮ በላይ ነኝ። ከገቢና ወጪ balance በላይ ነኝ። የገቢና ወጪ balance አለ ይረብሻል። ከዚህ በላይ ነኝ። ገቢ አነሰ፣ ወጪ በዛ፣ ወጪ አነሰ፣ ገቢ በዛ፣ ሁለቱም ለእኔ እኩል ነው። ሁለቱም ዜሮ ነው። ስንት ዓመት ነው? ጥቂት ዓመት ነው። ጥቂት ይሄ balance ጥቂት ዓመት ነው የሚሰራው። ከጥቂት ዓመት በኋላ ለዘላለም እና ለዘላለም የለም። ስለዚህ ለዘላለም እና ለዘላለም የማይኖረው ነገር ለዘላለም ሊኖር የተገባውን ሰው ለምን ይረብሸኛል? አልፈልግም። ስለዚህ በእውቀት ስንገለጥ፣ እውቀቱ በውስጣችን ሲገለጥ ጥበብ ነውና አይረብሸኝም። ሙላት ሙላት ምንድን ነው? በክርስቶስ ተሞልቻለሁ። የት ጋር ነው የምሞላው? ተሞልቻለሁ። I'm full፣ ተሞልቻለሁ። ምን የት ጋር ነው ጨምረህ የምትሞላው? ተሞልቻለሁ። ሃሌሉያ። ጠቢብ ሰው በክርስቶስ የተሞላ ነው። የት ጋር ጨምረህ ትሞላኛለህ? ተሞልቻለሁ፣ አልፈልግም። የመጨረሻው የማይረበሽ ሰው በዓለም ላይ ማን እንደሆነ ታውቃላችሁ? ወደኋላ በስፋት እንመለከታለን። የማይፈልግ ሰው፣ የማይመኝ ሰው፣ አልፈልግም፣ ዓለም ምንም ዓለም አልፈልግም ካልኩኝ I'm satisfied። የሚያስፈራኝ ሰው የለም፣ የምለምነው ሰው የለም፣ ደጅ የምጠናው ሰው የለም፣ እጅ የምነሳው ሰው የለም፣ መሰግድለት ሰው የለም፣ የሚያስጨንቀኝ ሰው የለም፣ ምንም ነገር የለም። ካልፈለኩኝ፣ ምንም ነገር አልፈልግም ካልኩኝ በቃ በጣም የተረጋጋሁ ነኝ። ስለዚህ ነው ወንጌል ኑሮዬ ይበቃኛል። መብልና ልብስ ካለን በቂ ነው። በዚህ existence ስኖር፣ በዚህ ማንነት ስኖር እኮ የሚያስፈልገን የሁለት ነገር ነው፣ ምግብና ልብስ ነው። ለማገልገል፣ ክርስቶስን ለመግለጥ ምንድን ነው የሚያስፈልገን? ሚሊየን ብር አይደለም። በሚሊየን ብር ይሄን ተልእኮ አልገለጥኩም። በባንክ account ይሄን ተልእኮ አልገለጥኩም። ሰይፍ እየበላው ነው። ብር በሳት ሲቃጠል አየን እኮ። አስቀድሞ አስጠንቅቄያለሁ። አገልግሎ የብራችሁ ይቃጠላል ብያለሁ። አላገለገሉም። ብሩ ተቃጠለ፣ ሰውም ተቃጠለ፣ ንብረቱም ተቃጠለ፣ ሀብትም ተቃጠለ። ገና ሁሉንም አንድ ጊዜ የሚያቃጠል እሳት ደግሞ ይመጣል። ከመቃጠል የሚያመልጥም አይኖርም። ሃሌሉያ። ምክንያቱም ምድር በእሳት ነው የምትጠመቀው፣ ምንም አይተርፍም። በእሳት ትጠመቃለች ምድራችን። ስለዚህ የሚያልፈው ነገር በምንም አይነት እንደሚያልፍ አውቀን የማያልፍ ማንነቴን እንዲረብሽ አልፈቅድም። አዎና አይደለም ማለት የኔ ጉዳይ ነው። የዓለም መረበሽ የዓለም መረበሽ ጉዳይ ነው። እዛ ውስጥ አልገባም። እዛ ጋር አልሄድም። ያ የኔ ጉዳይ አይደለም። እንትና አጠገቤ መጥቶ ቢሰድበኝ የእንትና ጉዳይ እኮ የኔ ጉዳይ አይደለም። እንትናን እኮ አልቆጣጠረውም እኮ። እነ እንትና በዙሪያ መጥቶ ሊረብሹኝ ቢመጡ እነሱን አልቆጣጠርም እኮ እኔ። መቆጣጠር የምችለው አንድ ሰው አለ፣ ራሴን። የራሴን አስተሳሰብ መቆጣጠር ከቻልኩኝ እነ እንትና መድፍ ቢተኩሱም በቃ አይቆጣጠሩኝም። እዚህ ጋር ነኝ፣ ጸጥ ብያለሁ። በቃ አለቀ። አላቅም፣ ማንም አላይም። This is wisdom. ሃሌሉያ። ይሄ ጥበብ ነው። እነ እንትና እኮ እንዲህ የሆኑ ነው። Okay፣ እነ እንትና እኮ እኔን ለማጥፋት፣ እኔን ለማደህየት፣ እኔን ምን ለማለት፣ እኔን ለመረበሽ እንትን እያሉ ነው። Okay፣ በጣም ጥሩ። እና ምን ላርግ? ከእነ እንትና ጋራ ከጀመርኩኝ፣ የማልቆጣጠራቸው ሰዎች ታሪክ ውስጥ ከገባሁኝ፣ እዛ መረብ ውስጥ ገባሁ። That is network። እዛ web ውስጥ ገባሁ፣ እዛ መረብ ውስጥ ገባሁ። የሚፈለገው እሱ አይደለም። ሸረሪቷ አጠመደች፣ አንድ ሰው አጠመደች፣ ሸረሪቷ አጠመደች። ዳሩ ግን ሸረሪቶች የሚያጠምዱት ዝንቦችን ነው። ዝንቦች ይጠመዱ። እኔ ዝንብ አይደለሁም። ሸረሪቶች የሚያጠምዱት እነማን እንደሆነ አውቃለሁ። ልብ የሌላቸውን ዝንቦች ያጠምዳሉ። ዝንቦች ይጠመዱ። ዝንቦች አይደለን ግን ሸረሪት አያጠምደንም። እኔ ነግራችሁ ትልቁ ሸረሪት ሰይጣን የዓለምን ሕዝብ በጠቅላላ በ web ውስጥ አስገብቷል። ጠቢባን ወጥተናል። ይህንን web እንበጣጥሰዋለን። ይህም መረቡን እንበጣጥሰዋለን። ይህም መረብ መበጣጠስ የሚችሉ የተወሰኑ ሰዎች ናቸው የወጡ፣ መረቡ ማይዛቸው፣ መረቡን ድል የነሱ፣ መረቡን ድል የነሱ ጠቢባን ከመረቡ ጋር ጉዳይ የሌላ መረቡን እዛ መረብ ዝም ብሎ ያዩታል። የመረቡን ዳንስ ዝም ብሎ ያዩታል። የመረቡ ዳንስ አያስደንሳቸውም። አይደንሱም። መረቡ ሲደንስ አልደንስም። ዝም ብዬ ነው ማየው። ደንስ ደንሰህ ጨርስ፣ ትበጣጥሳታለህ። እዛው ጨሰህ፣ እዛው ነደህ፣ እዛው ለቅ። እየነደደ እኮ ነው እና አላጠፋም። እሳቱ እዛው ይንደድ። እጄን ኪሴ ውስጥ ጨምሬ ዓለም ስትቃጠል እግዚአብሔር እጁን ኪሱ ጨምሮ ያየልም እንዴ? ምን ማለታችሁ ነው? እዚህ በዚች ሀገር እንኳን በተነሱት ብዙ ሁከቶች ብዙ ሰዎች ሲሞቱ እግዚአብሔር እኮ እጁን ኪሱ ውስጥ ጨምሮ ዝም ብሎ እያየ ነው ያለው። አልሰማችሁኝምና እኔም አልሰማችሁም ነው ምላሽ ነው። አልሰማችሁኝምና አልሰማችሁምም ነው። የሚቀጥለው ይብሳል። ዓለም ወደ መጨረሻው ነውጥ ውስጥ ትገባለች። ልንገራችሁ፣ ከነውጥ መውጣትን ተለማመዱ። ጥበብ ነው። ረጋ ብለህ ኑር። ይጭስ፣ ይነዳል፣ ይንደድ፣ ያከስ እንዳለ ያከስላል፣ ይውጣል፣ consume ያደርጋል፣ ያድር።
የመጨረሻው ጊዜ ነው። ባቢሎን ወደቀች ስንል ምንድን ነው ታዲያ? ውድቀቷ ሲገለጥሳ ተረጋጋ፣ ጸጥ፣ ጌታ በክብር ይገለጣል። የምቆጣጠረው አንድ ሰው አለ ከሰማይ በታች፣ እሱ ላይ አተኩራለሁ። ይሄንን ሰውዬ ምን እያሰብኩ ነኝ? በቃ የለበስኩት ልብስ ምን ይመስላል? አይገዛኝም። ምንም ይምሰል ምንም አይምሰል፣ ለማን ነው የምለብሰው? ማንን ለማስደሰት ነው የምለብሰው? ለምንድን ነው ሰዎች ተሽቀርቅረው የሚወጡት? ሌሎችን impress ለማድረግ፣ ለመማረክ፣ የሰዎችን አእምሮ ለመማረክ። ራሴ ረግቼ እኖራለሁ። የሰዎችን አእምሮ ለመማረክ እሱ ልፋት ነው። አትልፋ። ለራሴ ይሄንን ሰውዬ ጠብቅ፣ እንዳይበርደኝ እለብሳል፣ እንዳይበርደኝ እለብሳል። እርቃኔን ለመሸፈን እለብሳል። የሚመቸኝን ጫማ አረጋለሁ እንዳይቆረቁረኝ። ጥበብ ራስህ ረግተህ ሰክነህ አርፈህ መኖር። ይሄ አእምሮህን ብቻ እንጂ ማንንም መቆጣጠር አትችልም። አእምሮ እሽና እምቢ ነው፣ የምርጫ ጉዳይ ነው፣ ሌላ ነገር አለ። ለተወሰነ ነገር እሺ፣ ላልሆነ ነገር እምቢ። እዚህ ላይ ስታተኩር አእምሮ በጣም ስለታም እየሆነ ይሄዳል። አዋቂ እየሆነ ይሄዳል። ምን እምቢ መባል እንዳለበት ያውቃል። ምን እሺ መባል እንዳለበት ያውቃል። እዚህም እዛም አይዝረከረክም። አእምሮ እሺ በሚለው ነገር ላይ እኔ ራሴ እሺ እናገራለሁ። ረጋ ንግግርህ አዎ ቢሆን አዎ ይሁን። ይሄ መልእክት እዚሁ ያዕቆብም ውስጥ አለ። ይገርማችኋል። ስለ ንግግራችን ይነግረናል። አይደለም ቢሆን አይደለም፣ ሌላ ክርክርሳ የለም ነው። እዚህ ጋር ስለ ንግግር በጣም ብዙ የምንደክምበት ጉዳይ ቢኖር ንግግራችን ነው። ሌሎችንም የምናደክምበት ጉዳይ ንግግራችን ነው። ሌሎችም የሚያደክሙ ጉዳይ ንግግራችን ነው። እሰጥ አገባ ንግግር ውስጥ ነው ያለው። እሰጥ አገባውን መቀነስ ነው። አልናገርም፣ ለማሳመን አላሳምንም፣ ባያምንም ይቸገረኛል። ማንንም persuade አላረግም። ምን ያደርግልኛል? ስለዚህ ንግግራችሁ ጥቂት የረጋ ጥቂት ተናገር፣ ተው። አዎ የሆነውን ነገር አዎ በል። በማንኛውም ዋጋ ክፍያ ሌሎችን ደስ የማያሰኝ ከሆነ አያሰኛቸው። እነሱ እነሱ ናቸው። አንተ ግን አንተነትን 100% ኑሮ። ጠቢብ ሰው፣ ክቡር ሰው፣ ቅዱስ ሰው፣ እውነት ተናጋሪ ሰው፣ እውነትን ተናገር። በማንኛውም ዋጋ ክፍያ እውነትን ስለተናገርኩ ብር አልከፍልም፣ ጓደኛዬን ከፍለዋለሁ። Means አጣዋለሁ፣ እሱን ልጣው። እውነትን እናገራለሁ፣ ሰዎችን በማጣት ልጣቸው ይሂዱ። ውሸትን አልናገር፣ እውነትን እናገራለሁ፣ ሰዎችን በማጣት at the cost of my friends I speak the truth። ክብሬን ከማጣ ሰዎችን አጣለሁ። አዎ ከሆነ አዎን አዎ። የክብሩን እውነት እውቀት ጥበብንም መቼም የትም እገልጣለሁ። እኔ ነኝ። ያ ሁኔታ የሚያስቀይማቸው ሰዎች አሉ። በጣም በደስታ ሲቀየሙ አያቸዋለሁ። ምላሽ አልሰጥም። ለምን ተቀየሙ አልልም። እነሱ ውስጥ አልገባም። እነሱን አልቆጣጠርም። የምቆጣጠረው አንድ ሰው አለ፣ እሱም እኔ ራሴ ነኝ። ስለዚህ እዛ ማዶ ማየት ትተን ስንጀምርም ይሄን ትምህርት ስንጀምርም እንዲህ ብለን ነው የጀመርነው። ወደ ጥበብ ስንመጣ እዛ ማዶ ማየት እናቆማለን። ሁሉም ነገር እዚህ ውስጥ ነው የሚኖረው። እዚህ ጋር ነው የምናየው። ይህንን ሰው እናስተዳድራለን። አጠገቤ ያለውን ሰው አላስተዳድረውም፣ አልችልም። መቆጣጠር የምንችለው ራሳችንን ብቻ እንጂ ሌሎችን ሰዎች መቆጣጠር አንችልም። ከዚህ ሌሎችን ሰዎች ከመቆጣጠር ድካም ስንወጣ ጠቢባን ነን፣ የረጋን ነን። በሽታ አናተርፍም፣ ንዴት አናተርፍም፣ ቁጣ አናተርፍም፣ ብስጭት አናተርፍም። ከሌሎች ጋር ያለን ግንኙነት ያለን relationship በጣም እያነሰ ይመጣል። ማነስ ነው ያለበት። የንግድ ጉዳይ ከሆነ matter of transaction ስጥና ተቀበል ነው። ሰጥተህ ስትቀበልም smooth የሆነ ግንኙነት ነው፣ smooth የሆነ transaction ነው። ከሆነ ሆነ፣ ካልሆነ አልሆነም፣ እዛ ቦታ ይቀራል፣ ትረሳዋለህ። ሶስተኛ ምዕራፍ ላይ እንሄድና ከእናንተ ባለፈው አይተናል። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት፣ ሰማያዊ፣ በኋላም ታራቂ፣ ክርክር፣ ሙግት፣ ጥል፣ ሰጥ አገባ የሌላት። ታራቂ means harmonious፣ ከምንም ጋር ግጭት የለውም። አየሩ ይሞቃል፣ በጣም ጥሩ ይሞቃል፣ አይረብሸኝም። አዎ ይሞቃል። አየሩን አልቆጣጠረውም፣ አእምሮዬን እቆጣጠራል። እዚህ adjust አደርጋለሁ። አየሩ ይሁን። ይዘንባል፣ እየዘነበ ነው፣ ዝናቡ ይሁን። ታራቂ harmonious፣ ግጭት የሌለው conflict free፣ ዝናቡ ይሁን። ወቅቱን ያልጠበቀ ዝናብ እኮ ነው፣ ያለ ወቅቱ ነው፣ በጣም እየዘነበ ነው፣ ምናምን እየሆነ ነው። ይሁን። ብዙ ነገር ብናገር ዝናቡን አስቆማለሁ ወይ? አላስቆምም። ግን ራሴን ረብሻለሁ። መንገድ እየሄድኩኝ ነው። መንገዱ በጣም rubbish ነው፣ የተበላሸ ነው፣ እንትን ነው፣ ወጣ ገብ ነው። ኦ መኪናዬን ሊሰብረው ነው። መኪና እኮ አልተሰበረም፣ እየሄድክ ነው። ዝም ብለህ ሂድ። ሳይሰበር በፊት ቀድመህ አትስበረው። ጨረሰኝ፣ ገደለኝ። አልገደለህም። ቀድመህ አትሙት። ሁኔታው ሳይገልህ ቀድመህ አትሙት። ከሁኔታ አትቅደም። እንዴት እንደምንሳሳት ታያላችሁ። ዝም ብለህ ሂድ። መኪናው በጣም ወደ ላይ ወደታች እያለ ዝም ብለህ ሂድ። አብረህ ወደ ላይ ወደታች በልና ወደ ቤት ግባ። ከዛ በኋላ መኪናን service አስገባው። ቀላል እኮ ነው። ሌላ ጊዜ መንገድ ምረጥ። አእምሮህን ብቻ ተጠቀም። ስለ መንገዱ ተወው። እሺ፣ ስለ መንገዱ ተበሳጨህ። መንገዱ ተለወጠ ወይ? አልተለወጠም። አንድ ድንጋይ፣ አንድ ጉቶ ተነሳ ወይ? አልተነሳም። ግን ራስን እየረበሽክ፣ አጠገብህ ያለውንም ሰው እየረበሽክ፣ አየርን እየረበሽክ ትሄዳለህ። What a demon! ምን አይነት አጋንንት ነው ይሄ? ተወው ይሁን መንገዱ፣ እየነዳበት እኮ ነው። Enjoy the shock and the jolt, enjoy it። እያነሳ ሲያፈርጥ enjoy አድርግ፣ ማሳጅ ውሰድ። እየሄድክበት ነው ያለ፣ ሌላ አማራጭ እኮ የለህም። ቤት ድረስ። ሌላ ጊዜ ቁጭ ብለህ አስብ። በዛ መንገድ አትሂድ። መንገዱን እንዳለ ተው ይሁን። ሰዎቹም እንደዚሁ ክፉ ሰዎች፣ ክፉ ጎረቤት ምን ታደርጋቸዋል? ይሁኑ፣ እነሱን ተዋቸው። አንተ አንተን ሁን። አንተን ስትሆን ግንኙነትን ትጠብቃለህ፣ ንግግርን ትጠብቃለህ። ጥበብ፣ ሁኔታዎችን ተዋቸው፣ አትለውጣቸውም። አንተ ራስን ለውጥ። ራስን እዚህ ውስጥ ያለው አእምሮህን አስተካክል። በቃ ይሁን። Okay፣ በጣም ጥሩ ይሁን። ለምን መሰለህ? አትለውጠውማ። አሁን አትለውጠውም፣ ግን ትጣላለህ፣ ትበሳጫለህ፣ ትናደዳለህ። ስለዚህ ትከስራለህ። ስለዚህ ሰነፍ ሰው እንደሆንክ ታረጃለህ፣ በከንቱ ትደክማለህ። ስለዚህ ሁኔታው ይሁን። የምትችለው ከሆነ ተነስና አስተካክል። የማትችለው ከሆነ ተወው፣ ሂድበት፣ ኑርበት። የሚረብሽ ነገር ኑርበት። የሚረብሽን ነገር ምረጠው፣ ፈልገው፣ አግኘው አይደለም የምለው። የሚረብሽ ነገር ሲመጣ ጠርገህ ማታስወግደው ከሆነ አንተ በላዩ ላይ ሂድ፣ ተረጋግተህ ሂድበት። አእምሮህ ነው። በነገራችን ላይ እግዚአብሔር ቃል እንዲህ ይላል፣ አጥብቀህ አጥብቀህ እግርህን ጠብቅ እንቅፋት እንዳይመታህ አይደለም፣ አጥብቀህ ልብህን ጠብቅ፣ አጥብቀህ ጀርባህን ጠብቅ እንዳይቆረቁር አላለም። ሊቆረቁር ይችላል አንድ ጊዜ። That doesn't matter፣ እሱ አይደለም የሚረብሽ። አጥብቀህ ልብህን ጠብቅ። ሲቆረቁር ቁርቋሬ እዚህ ገብቶ ይረብሻል። ቆረቆረኝ፣ ወገቤ ተሰበረ ማለት አልተሰበረም ወገብህ ግን እዚህ ጋር ራስን ጠብቅ። ሰውነቴ ይህን ቁርቋሬ በጣም መቋቋም እንዲችል ተደርጎ ነው የተፈጠረው በለና ዝም ብለህ ራስን ጠብቅ። መሰል ሁኔታ ሲገጥምህ አጥብቀህ ምንን ጠብቅ? ልብህን ጠብቅ። ልብህ ምን እንዳይሆን ነው የምትጠብቀው? ወጥቶ ይሄዳል፣ በሮ ይሄዳል ወይስ ምን ይሆናል? ልብህ አይደለም። ከውጭ የሚመጡ input ኦች አሉ፣ የሚረብሹ ነገሮች አሉ። እነዚህ ነገሮች ሲመጡ አጥብቀህ ጠብቅ፣ አታስገባ። ሁኔታ መጥቶ ሰውነትን ይነካል፣ ወደ ልብ አታስነካ። በዓይኔ በር ብዙ የሚቆረቁር የሚያስጠላ ነገር ሲገባ ኖሯል። በጆሮዬ በር ሲገባ ኖሯል። እግዚአብሔር አጥብቀህ ቆዳህን ጠብቅም አይደለም ያለው። ቆዳህን ብዙ ነገር ሊነካ ይችላል። አጥብቀህ ልብህን ጠብቅ። በቃ አሁን ትልቅ ትኩረት የምሰጠው ሰውነቴን ሰዎች እንዳይነኩኝ አይደለም፣ አእምሮዬን ክፉ ነገር እንዳይነካው። ምንም አይነት idea ሀሳብ ሲመጣ አላስነካም፣ ጠብቃለሁ። ይሄ ሊሆን ያለ ነው ይሁን፣ አልቆጣጠረውም ይሁን። በገር እየሄድኩኝ ሰዎች ቢነኩኝም ምን ችግር የለም። በቃ እዚህ ውስጥ አስተካክያለሁ። አእምሮ ውስጥ አስተካክል። መስሪያ ቤቱ ጥሩ ላይሆን ይችላል። መንግስተ ሰማይ አይደለም። መስሪያ ቤቱ መንግስተ ሰማይ አይደለም። የሰይጣን ልጆች የሞሉበት ነው። ስራ ቦታ ሰይጣን ልጆች የሞሉበት ነው። ሁሉ ቦታ በዓለም ላይ ያለው ነገር በሙሉ በክፉ እንደተያዘ፣ ዓለም በክፉ እንደተያዘ፣ አንተም የእግዚአብሔር ልጅ እንደሆንክ ይህን ማወቅ። አንተ የእግዚአብሔር ልጅ ነህ። እነዛ ቦታዎች በክፉ ተይዘዋል። ስለዚህ ያ ክፉ ወደ አእምሮ አይገባም። በጥበብ በማስተዋል ልብህን ትጠብቃለህ። የሚያናድድ ነገር ሲመጣ የሚያናድደው ነገር አንተ ስታብራራው ያናድድሃል። ዝም ካልከው አያናድድህም። ደንሶ ዝም ነው የሚለው። ስታብራራው ይከብድሃል። ሁለት ነገር ነው፣ ሁኔታውና የአንተ ማብራራት። ስታብራራው ማብራራቱ ይከብድሃል፣ ያናድድሃል። ስለዚህ ንዴቱን ራስህ ፈጠርከው። ሰውየው በራሱ አናዳጅ አይደለም። ሰውየው neutral ሰው ነው። ሰውየው ሰው ነው። ሰይጣንም እኮ ነው። ሰይጣንም ሰይጣን ነው። እዛ ጋ ነው ያለው። አንተ ራስህ ሁኔታውን ታጎላዋለህ። እንዲህ ሊሆን ነው፣ እንዲህ ሊያረገኝ ነው፣ እንዲህ ያረገኝ ነው፣ እንዲህ የሆንኩኝ ነው፣ እንዲህ የሆንኩኝ ነው። ከዛ በኋላ ትናደዳለህ፣ ትታመማለህ፣ ትሞታለህ። አጥብቀህ ልብህን ጠብቅ። ዝም በል፣ ሁኔታው ይሁን። ባለፈው አይተናል። ከምናገራቸው ነገሮች አንዳንዶቹ ድግግም ሊሆኑ ይችላሉ። አዎ ጥሩ ነው። ሁኔታው ይሁን፣ አንተ አታብራራው፣ ራስን ጠብቅ። እሱ ያ ነው፣ ያ እሱ ነው፣ ባህሪው ነው። ሁኔታው እንዲህ ነው፣ ያ ሁኔታው ነው፣ ሁኔታው ያ ነው፣ እሱ እሱ ነው። እንዲህ ሆኖ ይጠፋል። እኔ ራሴን ጠብቃለሁ። መጠበቅ የምችለውም ራሴን ነው። ስለዚህ ያ ሁኔታ ሆኖ ያልፋል። አልናደድም። አልናደድም ካልኩኝ አልናደድም። ምንም ነገር አይጎዳኝም። መንፈሳዊ ሰው ነኝ። መንፈሳዊውን ሰው የሚነካ ነገር የለም። ስለዚህ አልነካም። በቃ ረግቼ እኖራለሁ። መንፈሳዊ ሰው አይለወጥም፣ አያረጅም፣ አይሞትም። ሃሌሉያ። ጥበብ የክርስቶስ ባህሪ መገለጥ፣ በከፍታ መሆናችንን ማወቅ። መስቀል ላይ ሳለ ወደ ላይ ወደ አባቱ አየ። የሰቀሉትን ምን አላቸው? ይቅር በላቸው፣ የሚያደርጉትን አያውቁም። በጣም አሰቃይተውታል እኮ፣ ጨፍጭፈውታል፣ ቀጥቅጠውታል። ግን የሚያደርጉትን አያውቁምና ይቅር በላቸው። እኔ እኮ መሲህ መሆኔን እኮ ቢያውቁ ኖሮ እንዲህ ያደርጉ። እሺ፣ አንተስ የእግዚአብሔር ልጅ መሆንን ሰዎች ቢያውቁ ኖሮ፣ ቢገባቸው ኖሮ በአንተ ላይ ምቀኝነት ይሰሩ ነበረ? በአንተ መንገድ ላይ እንቅፋት ያስቀምጡ ነበረ? በአንቺ መንገድ ላይ እንቅፋት ያስቀምጡ ነበረ? አንቺ ስትቸገሪ ዝም ብሎ ያዩ ነበረ? ያላቸውን ነገር በሙሉ ይዘው አይመጡም ነበረ ወይ? ነበረ፣ ግን አላወቁም። ስለዚህ ይቅር በያቸው። ስለዚህ ይቅር በላቸው። ስለዚህ ይቅር የምንላቸው ስለዚህ ነው። ዝም ብሎ ሕግ ዶግማ አይደለም። ይቅርታ ማድረግ ዶግማ አይደለም። ዶግማ አይሰራም። ሲገባህ ከልብ ይቅር ትላለህ ወይም በልብ አትመዘግበውም። የሚሆኑትን ነገር በልብ አትመዘግብ። በቃ እንዲሆናችሁ ይሁን ነው። ግን የሚያደርጉትን እኮ አያውቁም። ይቅር በላቸው። ከቅጣት አድናቸው አይደለም፣ ከቅጣት አልዳኑም እነዛ። ይቅር በላቸው ባላቸው ጊዜ እኮ እነዛ እስራኤሎች እኮ ከቅጣት አላመለጡም። ምክንያቱም ጥፋት ሰርተዋላ። እሱ ግን እንደ መሐሪ ሰው፣ እንደ ጠቢብ ሰው ይቅር በላቸው አለ። እኛም እንደዚህ ነን። ሃሌሉያ። ሰዎች ምንም ይሆኑ አላወቁንም። ስላላወቁን ነው። እነሱን አንቆጣጠርም፣ እኛን ግን እንቆጣጠራለን። ሃሌሉያ። ለብዙ ክርስቲያኖች ይቅርታ ማድረግ ችግር እንደሆነ ይናገራሉ። ችግራቸው ስጋ ስለሆኑ ነው። ስጋ ይቅር አይልም። ስጋ ይቅር ማለት አይችልም። ባህሪው አይደለም፣ አልተሰጠውማ። ስጋ ደካማ ነው። ስጋ ደካማ ነው። ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። መንፈስ ግን ብርቱ ነው፣ ሁሉን ቻይ ነው። መንፈሳዊ መሆናችን ሲገባን፣ ከላይ መሆናችን ሲገባን በቀላሉ ይቅር ማለት እንችላለን። እሱ የዕለት እንጀራችን ነው። የነማንንም በደል ተሸክመን አንሄድም፣ አንሄድም። ዶግማ አይደለም፣ በቃ ህይወታችን ነው ይሄ። ስለዚህ ሰዎችን ትተናቸዋል። ክብር ለእግዚአብሔር ይሁን። ራሳችንን እንጠብቃለን፣ አእምሯችንን እንጠብቃለን፣ የራሳችን ጊዜ ደግሞ እንጠብቃለን፣ ሰዓታችንን እንጠብቃለን። አንዳንድ የሚቆጭ ነገር የምትሰሩት ስራ አለ። ከሆነ በኋላ በጣም የሚቆጫችሁ ነገር አለ። አልባሌ ቦታ ጊዜያችሁን ካሳለፋችሁ በኋላ ከማይሆኑ ከሰነፎች ሰዎች ጋር ወይም በግብዣ በቃ እነሱን ለማስደሰት የሆነ ፓርቲ ትሄዳላችሁ። ዛሬ እንትን በዓል ነው፣ እንትን ፕሮግራሜ ና ተገኝ ምናምን፣ ብዙ ስራ አለብኝ እኮ እዚህ፣ ግን ምን ይደረግ መቼስ ምን አደርጋለሁ፣ እገሌ እንዳይቀየመኝ እገሊት እንዳትቀየመኝ ብለን እንሄዳለን። ያለችንን ተቆጥራ የተሰጠችንን ውድ ሰዓት ዛሬ እገሊት ጋር አሳልፋለሁ። በጣም እያዘንኩ ከዛ በኋላ እናደዳለሁ። Foolishness፣ ስንፍና። ነገ ደግሞ ከገሌ ጋር አወራለሁ። እሱ ስልክ ይመጣል፣ ስልክ ይደውላል፣ ኔትወርክ ወይም website ይመጣል። ከእሱ ጋር ስልክ አወራ፣ ረጅም ሰዓት ያወራ፣ አጭ እያልኩኝ አወራለሁ። Whatever። በሰዓቴ ሰዎች፣ የዓለም ሰዎች ተዝናንተው ዘና ብሎ ይቀልዳሉ። ስንት ሰዓታችሁ ነው ያባከናችሁ? ስንት ሰነፍ ቂሎች፣ እዚህ ግባ የማይባሉ ሰዎች፣ ለምንም ለዓለም contribute ያላደረጉ ሰዎች ሰዓታችሁን ሲዘርፉ ይውላሉ። በኋላ ግን እያላችሁ ትናደዳላችሁ። ለምንድን ነው የምትናደዱት? ሰዓታችሁን መጠበቅ የእናንተ ፋንታ ነው። የእናንተን ሰዓት እኔ እጠብቃለሁ ወይ የእኔን ሰዓት እናንተ ትጠብቃላችሁ? የአንተን ሰዓት ዓለም አይጠብቅልም። ዓለም ያንቺን ሰዓት እየዘረፈ ነው ያለው። ሰዓትን ጠብቅ። ተቆጥሮ የተሰጠን ነገር ቢኖር አንዱ ሰዓት ነው። ሰዓት እያለቀ ነው የሚሄደው። የአገልግሎት ሰዓት፣ የስራ ሰዓት እያለቀ ይሄዳል። ህይወት እያለቀ አይደለም። ህይወታችን ለዘላለም ነው።
የስራ ሰዓታችን ግን ውስን ነች። እቺ የስራ ሰዓታችን እሽና እምቢ በእኛ እጅ ላይ ወይም በእኛ ልብ ላይ ነች። ሰዓቴን አላስነካም፣ የኔ ጉዳይ ነው። ሰዓቴን አላስነካም ስል ነፃነት ይጠይቃል። ነፃነት፣ ብዙ ስራ አለብኝ እኮ፣ በጣም ብዙ ስራ አለብኝ እኮ። የክቡር እውቀት ገና አንብቤ መች ገባኝ። ገና የጥበብ ነገሮችን ገና አሰላስዬ ገና meditate አድርጌ መቼ ደረስኩ። ብዙ የሚቀረኝ ነገር እኮ አለ። ግን ዘመኔን እነማንም እዚህ ግባ ማይባሉ ቂሎች፣ ለዓለም ምንም እውነት፣ እውቀት፣ ጥበብ ያላበረከቱ፣ ለዓለም ምንም ሰላም ያላበረከቱ፣ ዓለምን በሟርት፣ በመተት፣ በሁከት የሞሉ፣ እዚህ ግቡ ማይባሉ እንከፍ ሰዎች ዘመናችን ይዘርፋሉ ዘና ብለው። ወደ ጥበብ ስንመጣ ግን እሱን በስርዓት ተረጋግተን ድል እንነሳለን። ዛሬ የለውም እላለሁ። ሰውየው ይቀየመኛል። ስለዚህ ሰውየውን ከፍየዋለሁ። ስትከፍሉ ምንድነው የምታደርጉት? የምትከፍሉት ነገር አውጥታችሁ የምትሰጡት አይደል? የምትሰጡት ነው። ስለዚህ በ transaction ኑ ሰውየውን ከፍለዋለሁ። ምን ማለት ነው? ሰውየውን አጣዋለሁ። ብር አውጥተህ እኮ ስትከፍል ብሩን አጣኸው። ያችን ኖት አጣሃት፣ ሰጠኸው። ያ ይዞት ሄደ። በልዋጩ የወሰድከው ነገር አለ። እኔ ጊዜን ጠብቃለሁ። ልደት በዓሌና እናክብር አልገኝም። ዛሬ በአንተ ልደት በዓል ላይ አልገኝም። ይቀየመኛል። በጣም ጥሩ፣ ተቀብያለሁ። ቅያሜውን ተቀብያለሁ። የተቀየመኝ እሱ ነው። አልፈልገው፣ ቅርብኝ። ሰዓቴን አድናታለሁ። ሰዓት ካልተረፋችሁ በስተቀር ሰዓታችሁን ለሰው አትስጡ። ያ ሰው ያንን ሰዓት ይመልስላችኋል ወይ? ወይስ ያንን ሰዓት ከየት ታመጡታላችሁ? እግዚአብሔር ቆጥሮ የሰጣችሁን እድሜና ሰዓት ተጠቀሙበት እንጂ አታባክኑ። ማልፈልገው ግብዣ ላይ አልገኝም። ያልተገኘሁት እኔ ነኝ። ሰዎቹ ይቀየሙኛል። ሰዎቹን ከፍያቸዋለሁ። የተከፈሉ ናቸው። በቃ አልፈልጋቸውም። ምን ያደርጉልኛል? የቀደሙት ጠቢባን እነ ያዕቆብ እንዲህ አይነት ሰው ነበሩ። እነ ዮሐንስ እንዲህ አይነት ሰው ነበሩ። እነ ጴጥሮስ እንዲህ አይነት ሰዎች ነበሩ። ጌታዬ ደግሞ እንዲህ አይነት ሰው ነበረ። ጌታ ኢየሱስ እንዲህ አይነት ሰው ነበረ። ጸጥ ያለ፣ ለምንም ነገር ማያለቅስ፣ ራብ አያስለቅሰው፣ ህመም አያስለቅሰውም። የጠቢብ ሰው ባህሪ ነው። ሰዓታችንን ስንጠብቃት አንድ ትልቅ የጥበብ መገለጫ ነው። የተሰጣችሁ ማይካካስ ነገር ቢኖር ይሄ እድሜ ነው። ይሄ ሰዓት ነው። ጥቅሉ ነው እድሜ። እድሜ ሰዓት ነው። እድሜህን ስራበት፣ ሰዓትን ስራበት፣ አታባክነው። ማንም ለማንም ገንዘብ ስጥ፣ ሰዓትን አትስጥ። ሰዓት የራስና የራስህ ነው። የራስሽና የራስሽ። ኮስተር፣ ጠቢብ ሰው ኮስተር ያለ ነው። ሌላው ነገር እንዴት ተረጋግቼ እንዴት በሰላም እኖራለሁ? በነገራችን ላይ ጠቢብ ሰው ሰላም የተረፈው ነው ወይም የሞላው ነው። Overflow፣ ደስታና ሰላም ሞልቶት የሚትረፈረፍለት ሰው ነው። ሰላም ከሚነሱ ነገሮች አንዱ ምን እንደው ልንገራችሁ። ብዙ ክርስቲያኖችን ሲያታልሉ የኖሩ ነገሮች ናቸው እነዚህ። ምኞት፣ ምኞት፣ ዓለምን መመኘት ሊሆን ይችላል። ሀብት መመኘት ሊሆን ይችላል። ንብረት መመኘት፣ ቤትም ተመኝ፣ መኪናም ተመኝ፣ ሀብትም ተመኝ፣ ምንም ነገር ተመኝ፣ ባሪያ ያደርግሃል። ከዛ በኋላ ሰነፍ ሰው ትሆናለህ። ሰነፍ ሰው ማለት ቂል ሰው፣ ልበቢስ ሰው ያደርጋል። It makes you foolish። ጠቢባንን እንውሰድ እንደ ምሳሌ አድርገን፣ ምኞት አልነበራቸውም። ጌታ ኢየሱስ ምኞት አልነበረው። ጳውሎስ የእሱ ደቀ መዝሙር ሐዋርያው ልብስና መብል ካለን ይበቃናል፣ ምንም አላመጣንም፣ ምንም ይዘን አንሄድም ሲል ምኞት አልባ ሰው ነበረ። Free from desire፣ ምንም አይነት ምኞት አልነበራቸውም። ይህን ዓለም የካዱ ሰዎች ነበሩ። በማንኛውም መንገድ ጠቢባን የሚባሉት፣ በማንኛውም መንገድ የዓለም ጠቢባንም የእግዚአብሔር ልጆች ጠቢባንም የዓለም ጠቢባን ነበሩ። በዓለም ትልቅ እውቀት ያበረከቱ ከሶቅራጥስ ጀምሮ ትልቅ ጠቢባን ነበሩ። ዓለምን የካዱ ሰዎች ነበሩ። ይህ ዓለም ያልፋል ብሎ የማያልፈውን ዓለም የሚያሰላስሉ ሰዎች ነበሩ። አብዛኛዎቹ ጠቢባን ያላመኑትም ቢሆን፣ በወንጌል ውስጥ ያልነበሩትም ጠቢባን፣ ከወንጌል በፊት የነበሩትም ጠቢባን ወይም ፈላስፎች። የእግዚአብሔር ልጆች የሆኑት በብሉይ ኪዳን ነቢዮች ናቸው። ነቢዮች የሚባሉ የዘመናችንን ነቢዮች ተው፣ የዲያብሎስ ልጆች ናቸው። እነዚህ በምኞት የረከሱ እነዚህ የዲያብሎስ ልጆች ናቸው። ነቢዮች ወይም የአዲስ ኪዳን ሐዋርያዎች ወይም የክርስቶስ መልእክተኞች ዓለምን የካዱ ናቸው። Desire free ናቸው። ምንም ነገር አይመኙም። ሀብት አይመኙም። እርሻ አይመኙም። ልብሳ ልብስ አይመኙም። ጌጥ አይመኙም። በዚህ ዓለም ነገር ያሸበረቁ አልነበሩም፣ አያሸበርቁም። የናቁ ነበሩ። እነዚህ ጠቢባን ነበሩ። ከሙሴ ጀምሮ ወይ ኖህ በሉ ወይ ሙሴ በሉ ወይም ኤልያስ በሉ ወይም ኤልሳ በሉ። እውነተኛው እግዚአብሔር ነቢይ ኤልሳ ለምጻሙ ንዕማን ሀብታሙ ሰውዬ ወደሱ በመጣ ጊዜ፣ ወደ እኔ ያምጡት ነው ያለው። ወደሱ በመጣ ጊዜ ፈወሰው። ከዛ በኋላ ሂድ በነፃ አለው። የዘመናችን ነቢዮችና የዘመናችን ፓስተሮች የግያዝ ልጆች ናቸው። የዘመናችን የተረገሙ ፓስተሮችና ነቢዮች በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ያሉት የተረገሙ ነቢዮች፣ የተረገሙ ሐዋርያዎች፣ የተረገሙ ፓስተሮች፣ አጭበርባሪዎች ጸጋ የላቸውም። ግን ምን ጸጋ ይሸጣሉ? ጸጋ አይሸጥም፣ ጸጋ የላቸውም። ስለዚህ ውሃ ይሸጣሉ። ውሃ ውስጥ ውሃው ያድናል ካሉ ሰው ውሃም ያድነናል ካሉ ውሃው ሰይጣን ነው የሚገለጠው፣ እግዚአብሔር አይገለጥም። አይሸጥማ፣ እግዚአብሔር አይሸጥም። ክርስቶስ አይሸጥም። አንድ ይሁዳ ሸጠው፣ እንደገና አይሸጥም። ሃሌሉያ። ዘይቱ ያድናል። ዘይቱስ እግዚአብሔር አለ፣ እግዚአብሔር አይሸጥም። ስለዚህ ዘይቱን በ1,000 ብር በ20,000 ብር ግዛ፣ ክርስቶስ ዛሬ አይሸጥም። የዘመናችን በኢትዮጵያ ውስጥ ያሉ ፓስተር ነብዮች ምናምን ምናምን የሚባሉ ክርስቶስን እየሸጡት ነው ያለው። ጸጋ አይሸጥም። ፈውሻለሁ፣ ሂድ፣ በነፃ ተቀብያለሁ፣ በነፃ ነው የሰጠው፣ ከአንተ ብር አልቀበልም፣ ፈውስን አልሸጥም። በጥበብ እንሄዳለን፣ ቃሉንም እናውቃለን። የትኛው ክፉ ነው፣ የትኛው መልካም ነው እንለያለን። ስለዚህ ኤልሳ ፈውሻለሁ፣ ሂድ ሲለው ግያዝ ይሄ በነፃ እንዴት ይሄዳል? ከዚህ ሀብታምማ የሆነ ልብስ መቃረም መውሰድ አለብኝ። ሄደ፣ ብርም ልብስም ወሰደና መጣ። እውነተኛው ነቢይ አየና የግያዝ ለምጽ በአንተና በዘርህ ላይ ይጣበቅብህ፣ ሂድ ውጣ ከዚህ አለው። በቃ ለዚህ ነው እንደ የተከተልከኝ ዓለምን ፍለጋ። በኢየሱስ ክርስቶስም በዘመኔ ነቢዮችና ፓስተሮች ነን ባሉት ላይ የግያዝና የግያዝ ቤተሰብ ለምጽ በኢየሱስ ስም ይጣበቅባቸዋል፣ አጣብቄባቸዋለሁ። የተረገሙ ናቸው። የኢትዮጵያን ምድር ለእርግማን፣ ለጦርነት፣ ለደም መፍሰስ፣ ለዘረኝነት ሰይጣን አሳልፈው የሰጡ እርጉማን ናቸው። በእነዚህ ምክንያት ነው እግዚአብሔር ይህን ሕዝብ የተጣላው የተቀየመው። ስለዚህ እናስተውላለን፣ አንመኝም። ወደ ጥበብ ስንመጣ ምኞት ይቆማል። ይበቃኛል እንላለን፣ እንሰክናለን። በቃ ይበቃኛል። ስራን ተግተህ ትሰራዋለህ። ተግተህ ስትሰራው automatically progress አለ። That is the way፣ ያ መንገድ ነው፣ ያ ጎዳና ነው። Progress ስታደርግ progress ታደርጋለህ። ለ progress ግን አትጸልይም። ለምን? ሌላው ነገር ዝም ብሎ የሚያገለግል ነው፣ አገልግሎ የሚጠፋ ነው። ስለዚህ ተግተህ ትሰራለህ፣ ስራ prosper ያደርጋል። ስራ እየሰፋ እየበዛ ይሄዳል። ስራን ትገዛዋለህ እንጂ ስራው አይገዛህም። ብርን ትገዛዋለህ እንጂ ብርም አይገዛህም። ዛሬ ብዙ ሀብታሞች ብራቸው ገዝቷቸው የብራቸው ባሪያዎች ሆነዋል፣ ጥበብ ስለጎደላቸው። ስለዚህ አንመኝ። አንደኛ ጢሞቴዎስ ላይ እንሄድና አንደኛ ዮሐንስ 2፣ አንደኛ ጢሞቴዎስ 6 የዓለምን ሀብት እንድንፈልግ እንድንመኝ ለዚህም እንዲጸለይልን ጌታ አላዘዘም። ስለዚህም የትውልዳችን የገለሞቱ ሰባኪዎችና የገለሞቱ ነቢዮች ምን ያህል የክርስቶስ ተቃዋሚዎች እንደሆኑ፣ የክርስቶስ ጠላቶች እንደሆኑ እናያለን። በተለይም አሁን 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 የትበለጽጋለህ ወንጌል፣ prosperity፣ ስኬት። ዛሬ አብያተ ክርስቲያናት በስኬት ትምህርት ተሞልተዋል። ስኬት፣ ጸጋ ጠፋ፣ ጸጋን ጣሉ፣ ጸጋም ተዋቸው። ስለዚህ አሁን ወደ ስኬት። ምንድን ነው ስኬት? ምንድን ነው ብልጽግና? የዚህ ዓለም ሀብት ፍለጋ አብያተ ክርስቲያናት እዚሁ ስለገቡ ወደቁ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል አማኝ መሆን ማለት ነው፣ ወይም አገልጋይ መሆን ማለት ነው። እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። We're satisfied። ከዚህ በኋላ ክርስቶስን ለማገልገል ነው የምንኖረው እንጂ ብር ለመቁጠር አንኖርም። በዲያብሎስ መንገድ የሚሄዱ የብልጽግና ነቢዮችና የብልጽግና የሀብት የዚህን ዓለም ሀብት መስገብገብ ፓስተሮች millionaire፣ billionaire፣ trillionaire እንሆናለን እያሉ ሲናገሩ ሰምቻለሁ። የሚያስተምሩትም እሱ ነው አሁን ዛሬ። ስለዚህ ክርስቲያኑ ከእግዚአብሔር መንገድ እንደወደቀ፣ ስግብግብ እንደሆነ፣ ሰይጣንም እንደወረሰው አይተናል። ከክርስቶስ ትምህርት እነዚህ ወድቀዋል። ዳሩ ግን ይላል ባለጠጎች ሊሆኑ የሚፈልጉ፣ ባለጠጎች ሊሆኑ የሚፈልጉ ለይቶ ይነግረናል። ባለጠጎች ሊሆኑ የሚፈልጉ የሚያስተምሩም የሚተነብዩም በጥፋት እና በመፍረስ፣ ሰዎችን በሚያሰጥምና በሚያሰንፍ፣ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ስለዚህ ከእግዚአብሔር መንገድ በምኞት የወደቀውን ሕዝብ እናያለን። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ስለዚህ የተወጋ ሕዝብ ነው ዛሬ የምናየው። ክርስቲያን የተወጋ ክርስቲያን ነው። በ V8 ሊሄድ ይችላል። ብዙ ቤት አለ ሊል ይችላል። የተወጋ ነው። ግን ነብዩ የተወጋ፣ ሐዋርያው የተወጋ፣ ፓስተሩ የተወጋ፣ ተከታዩ ጀማ ክርስቲያን የተወጋ፣ በሙሉ የተወጉ ናቸው። በስቃይ የተወጉ ናቸው። Restless፣ እረፍት የላቸውም፣ ሰላም የላቸውም፣ ፍቅር የላቸውም፣ ምንም የላቸውም። በውስጣቸው ጨለማ ነው ያለው። ያሳፍራሉ። ስለዚህ ዛሬ በየሜዲያው እያየናቸው ነው ያለው እንዴት እንደተዋረዱ። አንድ ነገር አድርገናል። ይሁኑ ብለናል። ምን ብለናል? ይሁኑ። አሁን ጣልቃ አንገባም። ይሁኑ። እርኩሱ ወደፊት ይርከስ፣ ጨምሮ ይርከስ፣ ጨምሮ ይርከስ፣ ጨምሮ ይርከሱ፣ ጨምሮ ይርከሱ ብለናል። ቅዱስ ደግሞ የሆነው ቅዱሱ ደግሞ ጨምሮ ይቀደስ ብለናል። ስለዚህ ይህ ጥበብ ነው። እርኩሱ ይርከስ ስትል ጣልቃ ትገባበትም። በቃ ወደ ሲኦል ይውረድ፣ ጣልቃ ትገባበቱ። You don't disturb him። ጣልቃ እንገባባቸው፣ ወደ ሲኦላቸው ይውረዱ። ቅዱሱ ይቀደስ። አርፈን እንቀደሳለን። አሁን አርፈን እንኖራለን። አሁን በራሳችን ጉዳይ እናተኩራለን። እውቀቱ ስለተሞላን ወደ ጥበብ ይመነዘራልና አሁን በጥበብ እንገለጣለን። አርፈን እንኖራለን። ሃሌሉያ! ሊሆን ግድ ነውና እየሆነም ነው። ስለዚህ ምኞት አደጋ አለው። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅን፣ እምነት፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትንም ተከታተል ያለ ለሀብታሞች፣ በአሁን ዘመን ሀብታሞች ለሆኑ፣ ስራቸው ለተከናወነላቸው ሰዎች ወደ ድህነት እንዲመጡ ወይም ወደ እጦት እንዲመጡ አንናገርም፣ ግን እንዲያካፍሉ፣ በአሁኑ ዘመን ባለጠጎች የሆኑ የትዕቢት ነገር እንዳያስቡ። የትዕቢት ነገር ማለት ይሄ አለኝ ውሸት ነው። እሱ ሁሉ የሚጠፋ እኮ። ይሄ አለኝ፣ ሚሊዮነር ሆኛለሁ፣ እንደ ሚኒስተር ነው የምኖረው፣ እንደ ንጉሥ ነው የምኖረው፣ palace የመሰለ ቤት አለኝ። No way፣ እንዲህ አይባልም። በቃ እንደሌለ ቁጥር። እንዲህ አይባልም። አትመካ። በ account ላይ ባለው ነገር አትመካ። እሱ አንተ አይደለህም። በነገራችን መኪናውም አንተ አይደለህም እኮ፣ አንተ አንተ ነህ። ቪላውም አይደለህም። አንተ አንተ ነህ። አንተ ይሄው ራስህ ነህ። ንጉሥ ለምን አትሆንም? አንተ አንተ ራስህ ነህ። Simple ድሃ ምስኪን ሰውዬ፣ ወደ አፈር የምትወርድ አፈሩ ነህ አንተ። ንጉሱ ና ንጉስነቱ አይደለህም። ንጉስነቱ አይደለም፣ አይደለም። እሱ ideology ነው። እሱ ሀሳብ ነው። ንጉስ ነው የምትል እሱ ሀሳብ ነው። አንተ ግን አንተ ራስህ ነህ። የምትራብ፣ የምትጠማ፣ ጎስቋላ፣ ምስኪን፣ የምትታመም፣ የምትሞት፣ ውስን፣ limited። አንተ እኮ እሱ ነህ። ካልገባ እሱ ነህ። ሲገባ ደግሞ ሌላ ሌላ ነገር ነህ። ሰማያዊ ሰው ከሁለት አንድ ነው። ምንም ሁን ምን፣ ሃሌሉያ። ስለዚህ ማንነት ላይ አተኩር። ወደ መንፈሳዊ ማንነት ስትመጣ የውስጡ ሰው ላይ ስታተኩር እሱ ነህ አንተ። የውጭ መገለጫ አይደለህም። የውጭው መገለጫ አንተ አይደለህም፣ አይደለህም። ኢንቨስትመንት አለን፣ በጣም ብዙ ነገር invest አድርጌያለሁ። That's not you። ኢንቨስትመንቱ አይደለህም፣ አንተ አንተ ነህ። አይገርምም? ሰው ወይ ሰማያዊ ጠቢብ ነው፣ አለዛ ምድራዊ ልበቢስ ነው። ከሁለት አንዱ ነው። ስለዚህ ስፍራን ትመርጣለህ። አሁን ሰማያዊ ጠቢብ የለበስከው ጨርቅም አይደለህም፣ እሱም አይደለህም። ሃሌሉያ። ማንነታችን ላይ እናተኩራለን፣ እናርፋለን። ምንም አይነት ለብሰን እንንቀሳቀሳለን። ችግር የለብንም፣ ችግር የለብንም። ሃሌሉያ። ያረፍን ሰዎች ነን። የበላናትን በልተን ባቄላም ቆርጥመን እኛ ነን። በሸራ ጫማም በሸበጥም ብንሄድ እኛ ነን። ትልቁ ነገር መንፈሳዊ ሰው ነው። The palace is not you and you are not the palace። ቤተ መንግስቱም አይደለህም፣ አንተም ቤተ መንግስቱ አይደለህም። አንተ አንተ ነህ። ሰው እንደዛ ነው። ሃሌሉያ። አንደኛ ዮሐንስ ላይ ሺ ቶራ ባጋባያ አንደኛ ዮሐንስ ምዕራፍ 2 ላይ ዓለምን ወይም በዓለም ያለውን አትውደዱ። ቁጥር 15 እና 16 ዓለምን ወይም በዓለም ያሉትን አትውደዱ። ይህ የጠቢባን ጉዳይ ነው። በነገራችን ላይ እነዚህ ጥቅሶች አሁን አሁን አይነበቡም። ምክንያቱም የተበለጸጋለህ አብያተ ክርስቲያናት ከጥበብ ርቀዋል። ዳሩ ግን ለጠቢባን ግን የእግዚአብሔርን ቃል እንዳለ እንወስደዋለን። ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት፣ ይሄ አለኝ ማለት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ እሱ ለዘላለም ይኖራል። ይሄው መሰረቱ። ዓለሙም ያልፋል፣ ምኞቱም ያልፋል፣ ያልፋል። ሰው በሚያልፍ ነገር ውስጥ እንዴት ነው ታዲያ ተጠላልፎ የሚቀመጠው? Wow፣ ባርነት ነዋ፣ መታለል ነዋ። ብዙ ልበቢስ ክርስቲያኖችን አይተናል። አሁን ግን ይሁኑ ብለናል። ከዚህ በኋላ አናዝንላቸው። በቃ ይሁኑ፣ እነሱ እነሱ ናቸው፣ ይሁኑ። በንግግራቸው እኔ አልደነቅም፣ ይሁኑ። እኔ ግን ሰዓቴንም ጆሮዬንም ጠብቃለሁ። አጥብቀህ ልብህን ጠብቅ። የማይሆን የማይረባ ነገር የሚለፈልፍ ሰው ካጋጠመኝ አጥብቄ ልቤን መጠበቅ ስላለብኝ ጥየው ዞር ነው ምለው። ይቀየመኛል፣ አዎ እከፍለዋለሁ። ከፍለዋለሁ ማለት ሰጠዋለሁ ማለት ሳይሆን ሰውየውን አጠዋለሁ ማለት ነው። ስለዚህ እዳው ቀላል ነው። እዳው ገለባ ነው። እዳው ገብስ ሳይሆን፣ ጥበብን ለማግኘት እዳው ገብስ ሳይሆን እዳው ገለባ ነው። ገብስማ ምግባችን ነው። እዳው ገለባ ነው። ገለባ ክፈሉና ከፍሬው ጋር ሁኑ። አሜን። እና ከምኞት ነፃ ስንሆን አርፈን እንኖራለን። ሌላው በዚህ ቀን ማለት የምፈልገው ነገሬን ስጨርስ ማለዳና ጠዋት እናስባለን። ማለዳ ስትነሱ ዛሬ ምን ብላችሁ ተነሳችሁ? እንዳትረሱ፣ እንዳትረሱ። ጸሎት ጸልያችሁ አመስግናችሁ ተነሳችሁ እንዳለ ሆኖ ግን ማን ነው ዛሬ ከእንቅልፉ የተነሳው? ጠቢብ ሰው ተነስቻለሁ። Have that affirmation። ይሄን affirmation ትይዛል። ይሄ ውሳኔ፣ ጠቢብ ሰው ተነስቻለሁ። ዛሬ ቀኑን ሙሉ ክርስቶስን ስገልጥ እውላለሁ። በነገራችን ላይ ያልወሰናችሁት ውሳኔ ወደ ተግባር አይመጣም። የመጀመሪያው ነገር ጠዋት ስትነሱ ጌታን ካመሰገናችሁ በኋላ ማን ነው የተነሳው? እሱ ሰውዬ እወቁት። ሙሉ እውቅና ለዛ ሰው ስጡ። ጠቢብ ሰው ተነስቻለሁ፣ ጌታን ስገልጥ ውላለሁ። አጥብቄ ጆሮዬን ጠብቃለሁ። ምንም ነገር አልሰማም። ከረከሱት ሜዲያዎች ጆሮዬን ጠብቃለሁ። መረጃ ለሚያስፈልገኝ መረጃ የምሰማቸው ሜዲያዎች አሉ። ጥቂት ደቂቃ በውሳኔ በውሳኔ እንዲህ ይሄን እሰማለሁ፣ እዛ ጋር እንዲህ ፕሮግራም አለኝ ለ practical ነገር የተግባራዊ ጉዳይ እሱን ሰማለሁ። ትምህርት ሊሆን ይችላል፣ እሱን ሰማለሁ። ከዛ ውጪ አልሰማም። እገሌና እገሌ የተገዳደሉ የሚያወራው ውሸት ነው። ሜዲያ በነገራችን ላይ ውሸት ነው፣ ቁማር ነው። ሜዲያ ኤፍኤም በሉ፣ አልጀዚራ በሉ፣ ድሮም ተናግሬያለሁ። ቢቢሲ በሉ፣ ንግድ ነው የሚነግዱት። እነሱ ደም መፋሰስን ይቸረችራሉ። እነሱ ጥልን ይቸረችራሉ፣ ንዴት ቁጣ ይቸረችራሉ፣ አጋንንትን ይቸረችራሉ። አልገዛም። በገዛ ብሬ እንዴ ጥልና ብስጭት፣ ሁከት ለምን ልግዛ? ለምን ልሸምት? ለምን ልናደድ? ለምን ልቃጠል? ስለዚህ በገዛ ብራችሁ ቃጠሎ እየገዛችሁ የተቃጠላችሁ ነው ያለው። ሞኝነት። የምሰማው አለኝ፣ እዚህ ውስጥ አለኝ፣ የማዳምጠው አለኝ፣ ክርስቶስ አለኝ፣ አርፌ እኖራለሁ። ስለዚህ ምንድን ነው ሞክራለሁ፣ ይሄን ሞክራለሁ፣ ግን ሞክሬ በስራ አይቼዋለሁ፣ አርፌያለሁ። በቃ አልሰማም። ዓለም ትቅርብኝ፣ አልሰማትም። የምትሸጠው ጦርነት፣ የሚሸጠው ግፍ ነው፣ የሚሸጠው ክፋት ነው። በነገራችን ላይ what is news? Breaking news። እስኪ breaking news፣ breaking news፣ breaking news፣ breaking news። በኢትዮጵያ ላይ ብዙ ዝናብ ዘንቦ ብዙ harvest ሰበሰበ፣ ኢትዮጵያውያን በለጸጉ። ሰማችሁ? Breaking news ላይ breaking news፣ ኢትዮጵያውያን ሰላም ወዳዶች ሆነዋል ሲባል ሰማችሁ? የለም። Breaking news፣ ጦርነት መጣ። Breaking news፣ እንትና እንትናን እየወጋ ነው። Breaking news፣ እንትና የእንትናን ድንበር ዘለለ። Breaking news፣ እንትና ብዙ ሰዎችን አረደ፣ ገደለ፣ ደም አፈሰሰ ምናምን። በሌላ በኩል ደም ማፍሰሱንም እነሱ ናቸው የሚያራምዱት። በሌላ በኩል breaking news ይነግሯል። ስለዚህ ይሄ የነሆለለ የዓለም ሕዝብ የጠነቡትን ሜዲያዎች በገዛ ብሩ ገዝቶ እነሱ website ውስጥ ተጠምዶ ተጠላልፎ፣ እነሱ መረብ ውስጥ ተጠላልፎ እየሰማ እየተቃጠለ ይኖራል። What a foolishness! ስለዚህ ማለዳ ስትነሱ ዛሬ ጆሮዬን ጠብቃለሁ። ማንም ምንም ሲያወራ ብሰማ ጉዳይ አይደለም፣ ምላሽ አልሰጥም። እሱ ነው ያወራው። እኔ ለምንድን ነው እዚህ ጋር ምላሽ የምሰጠው? ለምን እዚህ ውስጥ registered ይሆናል? በቃ ካልኩኝ በዚህ ገብቶ በዚህ ይወጣል የሚባል ነገር አለ። እንደዛ ነው የሚሆነው። እዚህ ውስጥ registered አይሆን። ስለዚህ ያረፍን ሰዎች እንሆናለን። ዛሬ ያረፍኩ ጠቢብ ሰው ተነስቻለሁ።
ዛሬ ለዓለም contribute ማድረገው ነገር ይኖረኛል። አርፌ በመኖሬ፣ አርፌ በመዋሌ፣ አርፌ ስናገርም ረግቼ ትንሽ ነገር እናገራለሁ፣ ይበቃኛል። ክርክር የለም። ማታ ስተኛ ወደኋላ ተመለሱ። በጣም ይጠቅማችኋል። እኔን ረድቶኛል። ዛሬ እንዴት ዋልኩ? የት ጋ ፎረሽኩ? የት ጋ ተሳሳትኩ? የት ጋ ደግሞ ድል ነሳ? Wow፣ እዛ ጋ እኮ እንዲህ እንዲህ አይነት ነገር ነበርና በእንዲህ አይነት ሁኔታ እኮ wow የወሰድኩት እርምጃ እንዴት ደስ ያሰኛል። መልካም ነገራቸውን ታዳብራላችሁ፣ የደከማችሁበትን ነገር ታርማላችሁ። ነገ ስትነሱ፣ በጠዋት ስትነሱ ዛሬ አጥብቄ ልቤን እጠብቃለሁ፣ ሰዓቴን እጠብቃለሁ፣ ከሰዎች ጋር ያለኝ ግንኙነት እጠነቀቃለሁ። ዓለም እንደፈለጋት ትሁን፣ ገር ነኝ፣ ታራቂ ነኝ፣ እሺ ባይ ነኝ። ምንም ጥል የሚባል ነገር የለኝም። ምኞት የሚባል ነገር የለኝም። ያለኝ ይበቃኛል። እየበላኝ ደግሞ እየሰራሁ ነኝ። ተነስተን ጌታ እናመስግን።